በአማራ ክልል የቅማንት ተወላጆች የማንነት ጥቃት እየተፈጸመባቸው መሆኑን ተናገሩ። የመንግስት ሰራተኞች ጭምር ከስራቸው መፈናቀላቸውን ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የክልሉ መንግስት በበኩሉ አንድም የተፈናቀለ ሰው የለም ብለዋል። አብዱል ሰላም ሐሰን ተጨማሪ ዘገባ አለው።
በምዕራብ ጎንደር ዞን ጋንዷ ከተማ አስተዳደር የሚኖሩ የቅማንት ተወላጆች ባልታወቀ ምክንያት ከቤት ንብረታቸው መፈናቀላቸውን ለኦሮሚያ ሚዲያ ኔትወርክ ተናግረዋል።
የቅማንት ብሔር ተወላጆች የሆን ነጋዴዎች፣ አርሶ አደሮች፣ የመንግስት ሰራተኞች ከመኖሪያ አካባቢያችን ከቀያችን ባልታወቀ ምክንያት የማፈናቀል ስራ እየተሰራብን ነው ያለ።
አማራን የማይወክሉ የተደራጁ አካሎች ከምንሰራበት የመንግስት ቢሮ ላይ ውጡ ብለው በማስወጣታቸው ምክንያት እኛም በረሃ ላይ ህጻናቶች ትምህርታቸውን አቋርጠው ሴቶች በረሃ ላይ በኬንዳ ነው ያለ ነው።
የመንግስት ሰራተኞች፣ ገበሬዎች፣ አርሶ አደሮች ወይም የመንግስት ነጋዴዎች የሚፈናቀሉት ማንነታቸውን መሰረት አድርጎ
በጠቅላላ 994 የሰው ኃይል በነፍስ ወከፍ አይደለም በአባወራና የመንግስት ሰራተኛ የተፈናቀለ ሲሆን ከዚህ ውስጥ 852ቱ የመንግስት ሰራተኛ ነው።
ማንነትን መሰረት ካደረገው ጥቃት ጀርባ የመንግስት ባለስልጣናት እጅ አለበት ብሏል ቅሬታ አቅራቢዎቹም።
ህገ መንግስታዊ መብታችን ተጥሷል። የህግ ከለላም አልተደረገልንም። የሚመለከተው የክልልም ሆነ የዞን አመራር ወደፊት በሚመራው ኃላፊነትን ወስዶ ምክንያቱ ምንድን ነው ብሎም አልጠየቀንም።
የመንግስት መዋቅር ስር ያሉ ካቢኔዎች፣ አመራሮች እጃቸው እንዳለበት ነው በግልጽ እንትን የምንለው። አብዛኛው የሚያጠነካክሩትም እነሱ ናቸው።
አገልግሎት የምንሰጠው ሰው ከቢሮ አገልግሎት የሚሰጠው በብሔር አይደለም፣ ሁሉንም ነው የሚያስተናግደው። ነገር ግን እኛ በደማችን ቅማንት ስለሆንክ ውጣ፣ የአማራ ልጅ ብቻ ነው የሚሰራው፣ ቅማንት የሆነ ሁሉ ይውጣ ነው የተባልነው። ምክንያቱም ግን አናውቅም።
ከክልል ጀምሮ እስከ ፌዴራል መንግስት ቅሬታቸውን ቢያቀርቡም መፍትሄ አለማግኘታቸውንም ገልጿል።
ታች ከክልል ጀምሮ እስከ ፌዴራሉ መንግስት ድረስ አቤቱታችን በእርከኑን ጠብቀን ደረጃውን ጠብቀን አቤቱታ እያቀረብን ነው የመጣ ነው።
ችግሩ ይፈታል ነው እንጂ ችግሩን መሬት ላይ ወርዶ ሊያስቆም የቻለ ሰው የለም። እና ይህ ነገር አሁንም እየተባባሰ ነው። ምናልባት አሁንም መናገር የምፈልገው በዋድ አብራጅራ እስከ 17 ባለው ለቃችሁ እንድትወጡ የሚል በየወሉ ወይም በየግድግዳው በየተገኘው ፖል ተለጥፎ ነው።
የምዕራብ ጎንደር ዞን አስተዳደር አቶ ሞላ መልካሙ በበኩላቸው አንድም ሰው አልተፈናቀለም ብሏል።
የመንግስት ተቀጣሪ civil servant ግን በአገልግሎት አሰጣጥ በነበረው ህዝቡ ሲያነሳ በነበረው ቅሬታ ላይ ተደናግጦ የወጡ አሉ። አንድም ሰው አልተፈናቀለም፣ ነጋዴና ነዋሪ።